እኔ የምልሽ ጽዬ።
ወይ አጎቴ።
ናታን ፍቅር ከማን ነው የያዘው?
አንተ እንዴት ይህ ልታውቅ ቻልክ?
አይ በቀደም አንድ ጨዋታ ይዘን ካነጋገሩ ላይ እና ከፊቱ ላይ የሆነ ያነበብኩት ነገር አለ።
ቤዛን እኮ ነው ያፈቀራት። ብታይ አጎቴ፣ ሁለቱም በፍቅር ብድ ብለዋል።
እውነትሽን ነው?
አዎ።
ቤዛ ማለት የመስፍን ልጅ አይደለች እንዴ?
አዎ ራሷ ናት።
እሺ ቤዚ፣ ቅድሚያ ደካማ ጎኑ ማወቅ አለብሽ። አንቺ ከፈለግሽ ግን ምንም ነገር ማድረግ ትችያለሽ።
ምን ማድረግ እችላለሁ?
ይኸውልሽ መጀመሪያ የናታንን ደካማ ጎን ማወቅ አለብሽ። ከዛ በኋላ ባልሽ አይደለም አሽከርሽ ማድረግ ትችያለሽ።
ማለት ይሄን ነገር እንዴት ላደርገው እችላለሁ?
የኔ ቆንጆ ምንም አታስቢ። አንቺ ብቻ የናታንን ደካማ ጎን ንገሪኝ። ከዛ ምን ማድረግ እንዳለብሽ እነግርሻለሁ።
በጣም አመሰግናለሁ።
እንዴ ወንድሜ ምን ሆነሃል?
ምን አልሽኝ?
ውይ አንተ ደግሞ እንዴ ምንድን ነው እሱ? ከላይ ስመጣ እኮ ትራሱን እንደዚህ አድርገህ ሳይክ ራስን ልታጠፋ እየሞከርክ ነበር የመሰለኝ። አንተ ልጅ ግን የሰሞኑ ባህሪ እኔ ምንም እየገባኝ አይደለም።
እንኳን አሁን የምኖርበት ምክንያት አግኝቼ ይቅርና ድሮም አላጠፋውም።
ወንድሜ በጣም ይቅርታ እሺ። አንድ ቀንም እንኳን ልረዳህ ሞክሬ አላውቅም።
ችግር የለውም ውድ እህቴ፣ ያለፈው አልፏል። ይልቅ እማዬ ደውላልሽ ነበር?
ውይ አዎ፣ ትናንትና ማታ እኮ ደውላልኝ ነበረ። ላገናኝ ስመጣ አንተ ተኝተሃል። ከዛ እማዬም አትረብሽው ስትለኝ ተመለስኩኝ።
ብትቀሰቅሽኝ ጥሩ ነበር። እና እንዴት ነው አለችሽ አባዬ?
አባዬ ደህና ነው። ባለፈው ስንመጣ ከነበረው ተሽሎታል ብላኛለች።
እንደዛ ከሆነ ጥሩ። በቃ አቶ መስፍን ጋር ሄጄ ልምጣ።
ይሄን እወቅ።
እንደው ከሚጋዩት ቤተሰቦች መካከል እኔ አብሬ ብገኝ አብረሽ ታቃጥኛለሽ?
ይህ ወሬኛ፣
አንተ ራስህ እያቃጠልከኝ አይደለም?
እና ትንሽ አታዝኝልኝ?
አንተ ራስህ በፍቅር ስታቃጥለኝ ራርታ ያለኛል።
ይልቅ ሽቶሽ ከርቀት ነው የሚጣራው።
ውድ ሽቶ ነው፣ ባሌ ነው ከጣሊያን ያመጣልኝ።
አረ ስሚ፣ ባልሽ በቅርቡ ፍሬን የበጠሰ መኪና ገጭቶት ቢሞት፣ አለበለዚያ ደግሞ ከፎቅ ላይ ተንሸራቶ ሊሞት ስለሚችል ተዘጋጅበት።
እና እኔ ምን ላድርግ?
ባልሽ የሰጠሽን እቃዎች በአግባቡ ተጠቀሚ፣ ሌላ አይገኝም። እሱ ከሞተ በኋላ የጣሊያን እቃዎችሽ ቅራቅንቦ ነው የሚሆኑት፣ በኒውዮርክ ይተካሉ። ሰልባጆችሽንም በደንብ ተጠቀሚበት። እሱንም አተሽ በኋላ እንዳይጸጸትሽ።
ወሬኛ፣ እኔማ አገለዋለሁ ስትለኝ የሙሽራ ቀሚስ መምረጥ ጀምሬ ነበር። አሁን ግን ተውኩት። ከአንተ ባል ይሻለኛል።
አረ ከባልሽ ጋር ይኸውልሽ፣ ይህን ጅል ባልሽን መግደል ቢያቅተኝም እብድ ነው ብዬ የአንዱ የአእምሮ ሆስፒታል አስገባልሻለሁ። ይሄ ጅል አንፎኝ።
አቶ መስፍን፣ ምን ማድረግ እንዳለብኝ እንኳን አላውቅም። ስለ ድርጅቱ እንኳን ምንም አውቀው ነገር የለም። አባቴ ይመጥናል ብሎ ስለማያስብ ነው መሰለኝ ስለ ድርጅቱ እንኳን እንዳውቅ ፈቅዶልኝ አያውቅም። እና እንዴት እንደማግዝ አላውቅም። ሌላው አቶ መስፍን፣ አቶ ዳዊት ስለተናገረው ነገር እያሰብኩ ነበር።
ምን እሱ ምን ቁም ነገር አውርቶ ነው የሚያሳስብህ?
አቶ መስፍን፣ ወንድም ከማንም ጋር ማይገጥም ባህሪ ቢኖረውም አንዳንድ የሚያወራቸውን ነገሮች ደግመህ ስታስበው ግን ጠጠር ያሉ ናቸው።
እሱንም አቶ ከሰው ተቃራኒ መሆን ደስ ይለዋል። አንተ ግን ያሳሰበ የተናገረው ነገር ምንድን ነው?
ለምሳሌ ማታ የተናገረው ነገር።
ይኸኛው ይሻለኛል እባክሽ።
መጀመሪያም እኮ የለበስሽው እኮ በጣም ያምርብሽ ነበር። አንቺ ዝም ብለሽ ነው የቀየርሽው።
አዎ፣ ግን ይሄኛው ከቁምጣ ጋር የበለጠ ያምራል። በዛ ላይ ደግሞ ከጫማዬ ጋር match ነው።
የኔ ቀጫጫ ምንም ብትለብሽ እኮ ያምርብሻል።
አዎ አመሰግናለሁ። በነገራችን ላይ ፎንቃሽ እዚህ ነው ያለው።
ማ ናታን?
እንዴ አረ ተረጋጊ። ደግሞ ከሱ ውጭ ሌላ ፎንቃ አለሽ እንዴ?
ወይኔ ጽዬ፣ በእናትሽን አምሮብኛል ነው ወይስ ልቀይር?
እስኪ
ልጅ ናታን።
አቤት አቶ ዳዊት።
ና እስኪ አረፍ በልና ጥቂት እናውራ። ታውቃለህ፣ የሚወዱት ሰው አካባቢ እየኖሩ ፍቅር መግለጽ አለመቻል ከባድ ነው።
ማለት አልገባኝም።
ሁለታችሁም ትመጣጠናላችሁ። ሁለታችሁም ቅን ልብ አላችሁ። በእርግጥ በፊት ዝምታ ስታበዛ ትዕቢተኛና ጉረኛ ሰው ትመስለኝ ነበር። ቆይቼ ግን ጥሩ ስብዕና ያለ ሰው እንደሆንክ ተረዳሁ። ታውቃለህ፣ ቤተሰብ ባሰመረበት መስመር ይዞ ሊሄድ ይፈልጋል። በገመድ አስሮ ወደሚፈልግበት መንገድ ሊጎትት ያስባል። ማለቴ እንዳንተ አባት አይነት ቤተሰቦች።
አፍጠኙ ደግሞ።
እሺ።
ምን ነው አንቺ?
ወይ ምን ነው?
ምን ነው አልሞት አልኩሽ?
አልተመቸሽም እንዴ? ካልሆነ ላስተካክለዋ።
ከሞትኩ በኋላ ምን ይሰራልኛል? ቆይ ቡና ላይ ሁሉ ስኳር ምን ይሰራል?
ውይ አላስተዋልኩትም እኮ ስኳሩ በዛ። ሌላ ሀሳብ ላይ ሆኜ ነው።
አረ ስራሽ እኮ ማሰብ አይደለም። እኛም በሽተኛ ልታደርጊ ነው እንደዚህ ቤት የተቀጠርሽው? ይኸውልሽ ስራሽን አርፈሽ ብትሰሪ ይሻልሻል። እሺ።
ቆይ አንዴ። አንዳንድ ጊዜ የመጣንበትን ባንረሳ ጥሩ ነው።
አቤት።
ስሚ፣ ስለ አንቺ ጠንቅቄ ነው የማውቀው። ከልጅነትሽ ጀምሮ ወንድና ገንዘብ ከማሳደድ ውጭ ሌላ ስራ ኖሮሽ አያውቅም።
ቆይ ምን እያወራሽ ነው?
መራውማ አልማዝ የነበረውን ስሟን ሉሊት ብላ ቀይራ የወንድ ኪስ ስለምታጥበው ስለ አንቺ ነው።
ይኸውልሽ ገነት፣ ስለዚህ ጉዳይ ለአንድ ሰው ትንፍሽ እላለሁ ብትይ ይሄን ሮቶ አንገትሽን ቆርጬ ላሞራ ነው የሚሰጥልሽ።
እውነትሽን ነው። ለምን የቤዛ እናትን በትራስ አፍነሽ እንደገደልሻት አገይኝም? እማላቅ መሰለሽ እንዴ? ሁሉንም ነገር ጠንቅቄ አውቃለሁኝ እኮ።
ታውቃለህ፣ ከመጀመሪያም ግምቴ ልክ ነበር። አቶ ዳዊት፣ አንተ የሰውን ስሜት የመረዳት አቅም አለ።
እዚህ ቤት ሁሉም እንደ እብድና ግድ የለሽ አድርገው ነው የሚቆጥሩኝ ከኤፍራታ በስተቀር። ኤፍራታን በጣም ነው የምወዳት። እንድትጎዳብኝ አልፈልግም። እምትሰብራት ከሆነ ግን please እንዳትቀርባት።
ማለት?
የት ነው ያለሁት? ወይዬ የኔ ውድ፣ ናፍቆት ያላስቆም አላስተኛለሽ።
የት ነህ? ማውራት አለብን።
እቤት ነኝ። ምን ነው በሰላም ነው?
አሁን ቢሮ አልነበርክም እንዴ? ቤት ምን ትሰራለህ?
ወረቀቱን ፈልገው ብለሽ አልነበር እንዴ? ቢሮውን በፈልገው እዚህ ቤት መጥቼ በፈልገው አጣሁት።
እሺ፣ የተለመደው ቦታ መገናኘት አለብን።
እዛ የግድ መሄድ አይጠበቅብንም። እቤት ነኝ።
እህትህና ባሏስ?
እኔ ወደ ቤት ስገባ እነሱ ተያይዘው ወጥተዋል።
እሺ፣ ቶሎ አይመለሱ?
አዳራቸውን የሄዱት እነሱ። ልጆቹ ይምጡ አይምጡ ደውለን ማረጋገጥ እንችላለን። ናታን እንደሚያመሽ አውቃለሁ። የጽዮን ብቻ ነው ያላወቅኩት።
እሷ እዚህ ቤዛ ጋር ነው ያለችው። ቶሎ የምትመለስ ደግሞ አይመስለኝም።
ታዲያ እንደሱ ከሆነ አያሳስብንማ። በቃ ቤት ነኝ። ከፈለግን እናወራለን፣ ከፈለግን ደግሞ ያው።
እባክህን አሁን እሱን የምናወራበት ጊዜ ላይ አይደለንም። ይኸውልህ አንዳንድ ሰዎች መሰናክል ሊሆኑብን ይችላሉ።
ደግሞ እነማን ናቸው?
እሱን ስንገናኝ እናወራለን። መጣሁ።
እንዴ ወንድሜ ምን ሆነሃል?
ምን አልሽኝ?
ውይ አንተ ደግሞ እንዴ ምንድን ነው እሱ? ከላይ ስመጣ እኮ ትራሱን እንደዚህ አድርገህ ሳይክ ራስን ልታጠፋ እየሞከርክ ነበር የመሰለኝ። አንተ ልጅ ግን የሰሞኑ ባህሪ እኔ ምንም እየገባኝ አይደለም።
እንኳን አሁን የምኖርበት ምክንያት አግኝቼ ይቅርና ድሮም አላጠፋውም።
ወንድሜ በጣም ይቅርታ እሺ። አንድ ቀንም እንኳን ልረዳህ ሞክሬ አላውቅም።
ችግር የለውም ውድ እህቴ፣ ያለፈው አልፏል። ይልቅ እማዬ ደውላልሽ ነበር?
ውይ አዎ፣ ትናንትና ማታ እኮ ደውላልኝ ነበረ።
ላገናኝ ስመጣ አንተ ተኝተሃል። ከዛ እማዬም አትረብሽው ስትለኝ ተመለስኩ።
ብትቀሰቅሽኝ ጥሩ ነበር። እና እንዴት ነው አለችሽ አባዬ?
አባዬ ደህና ነው። ባለፈው ስንመጣ ከነበረው ተሽሎታል ብላኛለች።
እንደዛ ከሆነ ጥሩ። በቃ አቶ መስፍን ጋር ሄጄ ልምጣ።
Hello ቤዝ።
Hello ዚ፣
እንዴት ነሽ?
አለሁ። እንዴት ነሽ?
አለሁልሽ። ይኸውልሽ ወንድሜ ወደ እናንተ ቤት እየመጣ ነው። እሺ እቅዳችን ተሳክቷል። ቀጣዩ ደግሞ ያንቺ ተራ ነው።
ወይኔ ግን ይሄ ነገር ቢቀርብን ነው የሚሻለው።
ምን ማለት ነው? ይሄን ያክል ጊዜ ኤፍራታ ወንድሜን እንድጠላው ምን እናደርግ እያለን ስንጨነቅ ከከረምን በኋላ አሁን እንደዚህ ቀለል አድርገሽ ቢቀርብን አይሻልም ትይኛለሽ እንዴ?
ይገባኛል እኮ። ቆይ ግን ምንድን ነው የምናደርገው? ወይኔ ጉዴ፣ እሱ ነው መሰለኝ በሩ ተንኳኳ መሰለኝ። ኧረ ወጥቼ ልየው። ወይኔ ያው እሱ ነው። እሺ አሁን ምንድን ነው የማደርገው?
ሰላም ነው እህቴ ልጅ? ምን ነው ብቻሽን ባዶ ቤት?
እንዴት ነህ አጎቴ?
አለሁልሽ፣ ደህና ነኝ። እኔ የምልሽ ጽዬ።
ወይ አጎቴ።
አባትሽ ተሽሎት የሚመጣ ይመስልሻል?
አዎ ይድናል። መዳንም ደግሞ አለበት። ከዛ ልክ እንደ በፊቱ የጠገቡ ሰዎችን ልክ ያስገባቸዋል።
ማለቴ ልክ ማንን ነው ልክ የሚያስገባው? ማለቴ የጠገበውስ ማን ነው?
ብታይ የሞተ ነው የሚመስለው። መጀመሪያ ሳይ በጣም ደንግጬ ነበረ። የሆነ ራሱ ላይ የሆነ ነገር የሚያደርግ ነበር የመሰለኝ። ቀስ ብዬ መጀመሪያ ያየሁት ደም ስሩን ነው።
እንዴ ለምን?
ናታን በሚወደው ሰው አለመታመን በጣም ነው የሚጎዳው። እማዬን በጣም ነበር የሚወዳት። እሷም ደግሞ የሚለውን ነገር ሁሉ ታምነው ነበረ። አባዬ ፊት ሲሆን ግን ምንም የሚያወሩ አይመስልም።
እንዴ ማስመሰሉ ለምን አስፈለገ?
አባዬ ሁለቱንም ነው የሚገላቸው። ይኸውልሽ በአባዬ አስተሳሰብ ወንድ ልጅ ምንም ሰው አያስፈልገውም። ያለ ደጋፊ ብቻውን መቆም ይችላል። ናታን ሰው ማውራት ወይም ደግሞ ሰው ማግኘት ከፈለገ ደግሞ ግዴታ አባዬ ማወቅ አለበት።
እና ከእናታችሁ ጋር ምን ተፈጠረ?
አንድ ቀን እማዬና ናታን አልጋ ላይ ተቀምጠው ናታን የእማዬ እግር ላይ ተኝቶ ጸጉሩን ስታሻሸው አየሁ። ለእኔ አንድ ቀንም እንደዛ አድርጋልኝ አታውቅም። እና በዛ በጣም ተናደድኩኝና እኔ ናታን ስህተት እንዲሰራ አደረኩት። ከዛ በኋላ አባዬ ጨለማ ክፍል ውስጥ ቆለፈበት። ከዛ እማዬ አባዬ ልክ እንደሆነና ናታን ስህተት እንደሰራ ተናገረች። ከዛ ናታን የዛን ቀን ደም ስሩን ቆረጠና ሆስፒታል ገባ። ከዛ በኋላ እማዬ አንድም ቀንም ቢሆን በሰዎች ላይ ምንም አይነት አስተያየት ሰጥታ አታውቅም።
ውዴ ለናታንና ለቤዛ ትንሽ እገዛ ብናደርግላቸው ምን ይመስላል?
እገዛ? ቆይ ለእነሱ ምን ልናደርግላቸው እንችላለን?
እንዲጋቡ እናድርጋቸው።
ምን? እነሱ እኮ ከተጋቡ እኔና አንቺ እኮ አንድ ላይ መሆን አንችልም።
ለምን ሲባል እንዴ? የእነሱ ትዳር ከኛ ፍቅር ጋር ምን አገናኘው?
ያው ብዙ ጊዜ ከቤተሰቦችሽ ጋር የተጋቡ ዘመዶች ካሉ አንቺም ዘመድ ትሆኛለሽ የሚባል ነገር አለ።
አልገባኝም። ልታብራራልኝ ትችላለህ?
ቆይ ለምሳሌ ናታን የእህቴ ልጅ አለ፣ ቤዛ ደግሞ አንቺ ዘመድ ናት። እነሱ ተጋቡ ማለት እኔና አንቺም ዘመድ ሆንም አለ።
ናታን ለአንተ የእህትህ ልጅ ሊሆን ይችላል። ቤዛ ግን ለእኔ ምንም አይደለችም። እኔ ከአንተ ውጭ ምንም አይነት ዘመድ የለኝም።
ነት እና ምን እንዳደርግልሽ ነው የፈለግሽው?
ይኸውልህ ሰለሞን ሲመጣ መጀመሪያ ስለ ናታንና ስለ ቤዛ ፍቅር ትነግረዋለህ።
እሺ።
እና እሷን ማጣት ባለመቻሉ የማይሆን ጥፋት እንዳጠፋ እንደምንም ብለህ ታሳምነዋለህ።
ይኸውልሽ ሉሊት፣ የሰለሞንን ባህሪ ታውቂያለሽ። ግግም ካለ ግግም ነው። ግን እሞክራለሁ። እሺ።
እሞክራለሁ የሚባል ነገር መስማት እንደማልፈልግ ታውቃለህ አይደል?
እሺ ውዴ። ቆይ ሰለሞን እሺ ቢል የቤዛ ዘመዶችስ እንዴት ነው የምናደርጋቸው?
እሱን እኔ መናገር አይጠበቅብኝም። እራሷ ቤዛ ትበቃለች። እሷ ቤተሰቡ መሀል ምንም ነገር ብትል እምቢ የሚላት ሰው የለም።
ግን እኮ ውዴ ይሄ እኮ ህይወት ነው። ትዳር ማለት ደግሞ ከባድ ኃላፊነት ነው።
እሱ እኛን አይመለከተንም። ይኸውልህ ቤዛ ናታንን በጣም ስለምታፈቅረው እሱን ለማግባት ህይወትሽን ስጭ ብንላት እንኳ ወደኋላ አትልም።
ሉሊት ሙች በጣም ክፉ ሰው ነሽ።
ክፉ።
ቆይ እየሰደብክኝ ነው?
አረ በፍጹም የኔ ፍቅር። ታዲያ የምወድልሽ ምን ሆነና ነው?